አምጣ በእናትህ ጆን ዳንኤልን አምጣ እስኪ።
ጆ የለም እንዴ? ጆ እኮ አሁን በስመ አብ።
መቀሌ ሄደ።
ጆ እኮ አሁን ነጠረ እኮ በቃ።
አሀ፣ ኮንሰርት ኮንሰርት።
ኮንሰርት ላይ ነው brother። ምን ያስቃል? ለምን ትስቃላችሁ? 1000 ሰው ነው የመጣው።
ታኩርም ደሴ ላይ ኮንሰርት ሊያዘጋጅ ነው። ታኩርም።
ለምን ደሴ የፍየልና የበጎ
ኧረ እዚህ ደሴ ያዘጋጅተን ብንጠራው ይገሉታል ጠርቶ።
አንተ ጅል ታኩር።
ስርን አልቀ ገርፋ ነው የሚልኩት።
አንተ 1000 ምናምን ሰው ነው እየጠበቀ ያለው ውጪ ሰልፍ።
የምን ሰልፍ?
እግዚአብሔር የምሬን እኮ ነው። አሁን እኮ live እኔ ጋር guest ገብቶ ነበረ እንደዚህ ሰውን እያሳየኝ የሰው መዓት።
አሁን ጆን ዳንኤል
ደግሞ ክለብ ነው፣ ኮንሰርት እኮ አይደለም። ክለብ ሳይሆን ኮንሰርት ነው፣ ክለብ ነው።
ክለብ ነው እንዴ? ክለብማ እሱ አሁን እንደዚህ mic ይዞ ሊዘፍን ነው።
ኧረ በለው መንሱሬ፣ ትቀልዳለህ እንዴ? 380,000 ብር እኮ ነው የተከፈለው።
ወይኔ።
380,000 ብር እኮ ነው የተከፈለው። አንተ ታኩር
መንሱር መንሱር ወይኔ እያለ ወይኔ እያለ ማለት መንሱር አልሰማሁም።
አይ አይደለም አይደለም፣ እንትን እንዳለ ታውቃለህ አይደለም? የአርቲስቶች ምናምን ማህበር እኮ አለ።
የቱ ማህበር?
እንደው መንሱር እናቴ።
እኔ አንድ ነገር ልንገርህ፣ እዚህ ቲክቶክ ላይ ዘፈን የምታወጡ ሰዎች የአርቲስቶች ማህበር ሊከሳቸው ይገባል። በእውነት መከሰስ አለባቸው።
እንዴ አረ መንሱር አንተ በጣም እኮ ሰው እኮ ይወዳቸዋል እኮ በጣም በእውነት።
እንደዚህ ስቅ ያለ ጉዴ ይመጣል። ወይኔ ጉዴ ይመጣል።
አንተ መንሱር ምንድን ነው የምትለው? የሶስት መላጣ ልጅ።
ጆን ዳንኤል ይኸው።
እኔ ጫልቱን ማይኬን ላስይዛ ታዲያ እናንተ ለጫልቱ ላስይዝ ማይኬን ማይክ ይዟል ምናምን ይላል። የሶስት መላጣ ልጅ።
ጆዬ ይመችህ ይመችህ፣ አራዳ ልጅ።
ስማ እኔ mic ነው የሚይዘው አላስይዝም። ጨጭጭጫ።
ወይኔ።
ናኦም አንተ ግን መቼ ነው የምትጠራው? ዘፈን አለ አይደል?
Call 911 but not for me.
ኬክ ጋብዘውት ነው እንደሚዘፍነው። አንተ ጆን ዳንኤል።
ናኦሜ።
ወዬ።
በቃ ከስር እየሰማችሁ ነው። እቺን ለመናገር ነው። 1000 ምናምን ሰዎች ሂዱ ተመለሱ። አንድ ሰው ስሜ ቢያነሳ ታኩር ይኸው በርሜል ውስጥ ነው live የምገባው።
እሺ።
ስነ ስርዓት። ያልደረሰብኝ ላይ አልደረስም። የደረሰብኝን ግን አጠጣዋለሁ። የመላጣ ልጅ ደህና ነው። Live እገባለሁ በኋላ እየዘፈንኩ።
እንደው
ኧረ ተው፣ ኧረ ተው፣ በእናታችሁ ተው። ናሁ
መንሱር ጥሩ አትናገር፣ ተው በቃ።
አይ በጣም እኮ ጆን ዳንኤል ድምፁ እኮ የሚገርም ነው። በቃ በተፈጥሮ የተሰጠው ይሄ
ይኸውልህ፣ ይኸውልህ።
እኔም እሱ ነው የምልህ።
አይ ጥሩ ላይ ነው፣ በእውነት ጥሩ ላይ ነው። አይ ግን አንዳንዴ እንዲያው ኮንሰርት ብሎ ሰው ሲጠራ ጥሩ ነው።
ክለብ ነው፣ ኮንሰርት አይደለም። ይሄ ክለብ ነው፣ normal ክለብ። አሁን ለምሳሌ እኔ በነገራችን ላይ የሚለው ዘፈን ከጆሲ ጋር የወጣሁትን አራት አምስት ክለብ አቅርቤዋለሁ። ባርዳስ ክለብ ኤችቶ ምናምን ምናምን ሄጄ አቅርቤ 100 100,000 ነው የከፈሉኝ። የሚገርምህ በአንድ ከዛ እኔ ህም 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 የሚለውን part ብቻ ነበር የምለው አብዛኛው።
ሻይ ቤት ነበር ነው የሚዘፍነው።
ኮንሰርት ሊያዘጋጅ ነው አሉ።
ፓስቲ እየበሉ ነበር የሚሰሙ።
ሻይ ቤት ነው።
እኔና ጆሲ ተወኝ አልኩ። እዛ ዘፈን እየዘፈንክ መሀል ላይ አንድ ፓስታ በእንጀራ ይላል አንዱ።
እኔ እንደ ዛሬ ስቄ አላውቅም። እውነት እንደ ዛሬ ስቄ አላውቅም። በጣም ነው የሳቅሁት።
ኧረ ናሆሚ፣ ኧረ ናሆሚ።
አይ ጆን ዳንኤል እንኳ ጎበዝ ነች፣ እሷ አሪፍ ነው።
ድምፁም በጣም ጥሩ ነው።
እንዴ እስቲቭ እኮ ዛሬ ደግሞ አወጣ እኮ።
እስቲቭ ይበልጣል እኮ መንሱሬ፣ እስቲቭ ይበልጣል።
አታወዳድር። አሁን ማንንም ከማንም እኔ
ኧረ ጆን ዳንኤል ጎበዝ ነው፣ ይችላል እሱ።
እስቲፍም ጆን ዳንኤልም ጎበዝ ናቸው። ሁሉም በየፊናው ጎበዝ ነው።
ስቲቭ ማን ነበረ?
ግን መንሱሬ ዛሬ እስቲቭ challenge ለቃለች።
ምን ብሎ?
ወይኔ ወይኔ ዘፈን ለቃለች።
ወይኔ።
እኔ ብላ ኩራፊ።
ወይኔ።
ታኩሬ ምንድን ነበር የሚለው? እኔ ብሎ አኩራፊ ምናምን የሚል ዘፈን ለቋል እና ደወለልኝና መንሱሬ challenge ይስራልኝ አለኝ።
እኔ ብላ ኩራፊ ወየው ወየው የሚል።
አይደለም። እኔ አሁን አንድ ነገር ልንገር ናሆሜ፣ እኔ የዘፈኑ ጉዳይ አይደለም። ቴሌቪዥን አቅርቧቸው ያቀረብከው ነጠላ ዜማ ተብሎ እንደ አርቲስት interview ሲደረጉ ነው የሚያናድደኝ።
ናሆሚ፣ ናሆሚ፣ መንሱር ቢወጣ አስበዋል።
እንኳን እነሱ እኮ ሶስት ዘፈን አቅርበዋል።
ዘፈን
መንሱሬ እነሱ ቢያንስ ሶስት ዘፈን ሰርተዋል፣ ጥሩ ዘፈን ሰርተዋል ምናምን።
አንተ ናሆም
እኔ ያለው አንድ በነገራችን ላይ ህም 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 ብዬ ዘፍኜ አቤት ብዬ የቀረብኩ ለምን እንዳቀረቡኝ አላውቅም።
ናሆሚ፣ ናሆሚ፣ ናሆሚ። ስማ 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 ናሆም።
አቤት።
መንሱር የዘፈን ቢያወጣ አስበዋል።
ጫልቱዬ ጫልቱዬ ዮ።
ኧረ አይደለም አይደለም፣ እነፋለሁ እነፋለሁ የምትል
ሽቶውን
እነፋለሁ።
Oh my God.
እንዴ!
እውነት በጣም ነው ያሳቃችሁኝ።
እንደ ነው እኮ ደስተኛ።
እኔ እስካሁን ድረስ ከ TikToker ዘፋኝ ታኩርን ነው ማደንቃት። ለምን ብትለኝ እሷ በቃ የባህሉን ነው ያመጣችው። ይሄ መረባ።
መች ዘፈነው? አልዘፈነውም እኮ፣ ሙሉ ወጥቷል። እንዴ ታኩር?
እኔ እኮ እነ ጥላሁን ገሰሰ ጋር እነ ቴዲ አፍሮ ጋር ሃይላንድ ማንጠልጠል ብዬ ተጸጽቼ ይቅርታ ብዬ ትቼው ነው መንሱሬ ወቀሰኝ።
Oh my God፣ ምን ነው?
ሰርቶ ሰርቶ አልሆን ሲለው እኮ እኔ እኮ
እንደነ ናሁም በዘፈኔ ከማፍር ከ2 ዓመት በኋላ እንደሚቆጨኝ ስለማውቀው ተውኩት።
እኔ እኮ ዘፈንኩና ይቅር በለኝ። ኧረ በስመ አብ።
ይኸውም በዘፈኑ ይሸማቀቃል።
በምን አቅሜ ነው?
ብከፍት የናሁምን ዘፈን ነቅሎ ነው የሚወጣው።
ትቀልዳለህ እንዴ? በስመ አብ፣ ምን ሆኜ ነው?
ጀሪካን መስላ ገብ
ዘፍነሃል እንደ ዘፈን ነው የጆሲን የገባኸውን ነው?
ጋራ ገብቷል።
በነገራችን ላይ የሚለው ዘፈን የኔና ጆሲ አንድ ላይ ነው የዘፈን ነው እና ቢጫ ጀሪካን መስዬ መንሱር
ስንት ብር ሰጣችሁ? እ?
ኧረ ሱራፌል።
ጀሪካን መስዬ ነው ብታይ የዘፈንኩት ዘፈኑን እና እንዴት እንደሚቆጨኝ በመስፈኔ።
የዜግነት ክብር ነው የሚመስለው መንሱር የዘፈናቸውን ብትሰማው።
አደንዝዞኝ እኮ ነው።
ጋንጃ አስበውት ነው አሉ የዘፈነው አጡዘውት።
አ?
ስንት ብር ከፈል? ማን ከፈለው?
ስንት ብር ከፈልፍ? ማ?
አልሸጠውም ወይስ ዝም ብሎ ነው ዩቱብ ላይ ጫነው?
ሸጥ ነው እንጂ።
ስንት ብር?
500,000 ብር።
እኔ እኮ ገዢ ተብዬዎቹም እኔ ብሩን ምን እንደሚል
1 ነጥብ ምናምን ሚሊዮን ብር ታይቷል እኮ። ማን ነው view?
አይ፣ አንድ ጥያቄ ልጠይቅን አሁን ኢትዮጵያ ውስጥ እንደዚህ አይነት ነገር ማለት የአርቲስቶች እንደዚህ ምናምን የዘፈን ህግ የለም ወይስ እንደፈለገ ሰው መዝፈን ይችላል?
ህግማ ከወጣ እንዳለ ነው። እድሜ ልክ ነው የሚታሰሩ ነው።
እኔ ቢጫ ወባ የሚለው ዘፈን ዘፈን ነበር እንዴ? እስቲፎ እስቲፎ መጣች። አርቲስት አርቲስት እስቲፎ እስቲፎ አርቲስት እስቲፎ by the way እኔ ቤት ነው። ዛሬ trend ኡን ጀምሯል። መንሱሬም challenge ኡን እቀላቀላለሁ ብሏል። Thank you.
እስቲ ግባ ዘፈን በለው በእናትህ። አሁን እኮ ችግሩ ምን መሰለህ? ታኩርንም ብትወስደው ጆን ዳንኤልም ሁላቸውንም ውጭ ላይ ዘፈኑ ብትላቸው አይዘፍኑም። ዘፈኑን እኮ በኮምፒውተር ነው
አሁን ጆን ዳንኤል ክለብ እየዘፈነ አንዴ አሁን እኮ ክለብ
የእኔ ይሻላል። እኔ እዘፍናለሁ።
አይ የታኩር ከሆነ ከባህል ጋር የተገናኘ ነገር አለው ቢያንስ እና ደግሞ
ኧረ የኔ peace ነው የኔ እኮ እንዳለ ሙሉ
ታኩር አሁን ታኩር ዘፋኝ ነው እንዴ?
እኔ መሆን እችላለሁ ግን አልሆንኩም።
አሁን ማንን ነው አንተ አሁን የምታደንቀው ከዘፋኝ?
ማ እኔ? ከትክክለኛ ዘፋኞቹ አይደል? ማሪቱ ለገሰ።
የእነዚህ fake ነው እያልከኝ ነው ማለት ነው።
አይደለም፣ ከዘፋኝ ስትለኝ ከነጥላሁን ምናምን ምናምን ነው ወይስ ለማለት ነው?
እነሱ ጋማ እነሱ አንድ ነገር ልንገርህ፣ አሁን ሰው እየተሸወደ ያለው ንገርልኝ፣ ለጓደኞቼ ንገርልኝ።
ናሆሜ ልንገርህ፣ ጥላሁን ገሰሰ፣ እነ ማህሙድ አህመድ፣ እነ አሊ ቢራ፣ እነ አጫሉ፣ እነ ኤፍሬም የዘፈንን classic የሚባለውን የዘፈንን እንትን
ኤፍሬም ታምሩ፣
አንተ ሱራፌል።
ገብቶሃል። አሁን ዘፈን በከፍታው ነው ያለው ኢትዮጵያ ውስጥ። ከዛ ጋር match ለማድረግ ትልቅ ስራ ያስፈልጋል። ብዙ መስራት ይጠበቅብናል። ገብቶሃል።
እነሱ ጋር እኮ ሲጀመር አትወዳደርም እኮ መንሱሬ።
ግን ዘፈን
አሁን እንዴት ነው አንድ ሰው ከጥላሁን ገሰሰ ጋር የሚወዳደረው? ሊወዳደር አይችልም እኮ። ሰማይና ምድር ነው። ከቴዲ አፍሮ ጋር እንዴት ነው የምትወዳደረው? አትወዳደር። ከነ ጎሳዬ ጋር ከዳዊት ጽጌ ጋር ትወዳደራለህ? አትወዳደርም። ግን ሰው ደግሞ መዝፈን የሚችል ከሆነ የአቅሙን ቢዘፍን ምንም ችግር የለም፣ መልካም ነው።